መግቢያው ላይ እንዳሳየኋችሁ ማለት ነው ባሚያ። እሺ ውድ ቤተሰቦቼ፣ አሁን ያሳየኋችሁ የጸጉር ማክሴ ማለት ነው። ይኸው እንደዚህ በስሎልኛል ማለት ነው። የተወሰነ አንድ 5 ደቂቃ ማለት ነው። ያው መግቢያው ላይ እንዳሳየኋችሁ ማለት ነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላ። እናንተ እንዴት ናችሁ? እንግዲህ ዛሬ ሴትዮ ወጣ ብላለች፣ ግን ሸበካ ይዛብኝ ሄዳለች። Live ለመግባት አልቻልኩም። ስለዚህ የት አባቷ ሰራላታለሁ ብዬ ለጸጉሬ ማክስ ልሰራ ነው። ትዝ አላችሁኝና ባለፈ ሳላሳያችሁ ነበር የሰራሁትኝ። በጣም ለውጥ አይቼበታለሁ። ጸጉሬ ወላሂ እንደዚህ አያያዝም ነበር፣ ከርዳዳ ታውቃላችሁ። ሽቦ የእቃ ሽቦ ከእቃ ሽቦ የኔ ጸጉር ይጠነክር ነበር፣ አጠነካከሩ ማለት ነው። እና ከኔ ጸጉር የእቃ ሽቦ ይጠነክር ነበር እና ስለዚህ ይቅርታ ለቸኮልኩት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ share፣ subscribe እያደረጋችሁ ወደ ቻናሌ ተቀላቀሉ። አሪፍ የሆነ ቪዲዮ ይዤላችሁ መጥቻለሁ። እኔን የጠቀመኝን ማለት ነው። እኔ በእርግጥ የኔ idea የጸጉር ስራዎች አይደለም በብዛት ምሰራው ወይም ደግሞ ቻናሌ ላይ ማስተላልፈው ይሄንን አይደለም። ግን ለራሴ የምጠቀመውና አንዱ ለቀን ሞክሬው፣ ሴትዮዋ በሌለችበት ሞክሬው የጠቀመኝና ያለሰለሰልኝና ቶሎ ያሳደገልኝ የጸጉሬን፣ ዛሬ ደግሞ የለችም፣ live እገባለሁ ብዬ አስቤ ሸበካ ይዛብኝ ስለሄደች ለምን ለጸጉሬ ማክስ አልሰራም ብዬ ነው ምሰራው። እንዴት ነው? ይሄንን እንግዲህ ከፍሬዛን ያወጣሁት የተዘጋጀ ነው። ይሄ ከፍሬዛን ያወጣሁት ባሚያ ይባላል። ላሳያችሁ። ባሚያ ለጸጉሬ ስለሆነ አዲ ይሄን ያክል ባሚያ ማለት ነው። ባሚያ ይሄንን አሁን የኔ ሰውዬ መዝርአ ስላለው ከመዝርአ በብዛት ያመጣና ከዛም በኋላ ጫፍና ጫፉ በዚህና በዚህ እንቆርጥና እጥብ አድርገን ፍሬዛ ነው የምናስቀምጠው እንዳይበላሽ ማለት ነው። እና መስራት ስንፈልግ አንዳንድ ኪስ እናወጣለን። ባሚያ ማአት ነው ያለው። እንደውም ሪያድ ስትሄጂ ትወስጃለሽ ብላኛለች። እኔ ግን አልፈልግም። ምን ያደርግልኛል? እኛ አበሾች እንጀራ በወጥ ነው እንጂ ይሄንን አንበላ። እና ይሄንን የሚያክል አድርጌ ያለው ባሚያ ማለት ነው ውዶችዬ። ከዛ ደግሞ ይሄንን የምታውቁት ከሆነ ልክ ይሄ የጥብስ የስጋ ላይ የሚጨመረው የጥብስ የተዘጋጀ ደረቁ ማለት ነው። ጥብስ ላይ የሚጨመረው እሱን የተወሰነ እንደዚህ ጨምሬ ያለው ማለት ነው። ከዛ በኋላ ዘይት፣ ማንኛውም ዘይት፣ የምግብ ዘይት ማለት ነው። እንደዚህ ትንሽ ጨምራለሁ ማለት ነው ውዶችዬ። ከዛ ደግሞ እዚህ ጋር ዘይት ዘይቱን oil ዘይት oil ይሄንን እንደዚህ ትንሽ እንጨምራለን። ምክንያቱም በጣም ሲቀላቀሉ ለሁሉም አሪፍ ይሆናሉ ማለት ነው። ሌላው ደግሞ እድሜ ለመዳም አስቤዛ አትጨነቁ። እሷ ለገዛችሁ አስቤዛ ራሳችሁን ጠብቁ። እዚህ ጋር የተፈጨ እንትን አለኝ፣ ምንድን ነው ስሙ? ቁርንፉድ አለኝ። ያልተፈጨው የለኝም። የቤት ያለው ቤት ያፈራው ይሄ ነው። ተፈጨም አልተፈጨም ያው ስለሆነ ማለት ነው። ትንሽ እንደዚህ እንጨምራለን። ምክንያቱም ቁርንፉድ ብዙ ዩቱበሮች ሰርተውበታል፣ ብዙ ሰዎች መስክረውለታል ስለ ቁርንፉድ። ለምን ቆዳን የማቃጠልና ቶሎ የማነቃቃት ባህሪ ያለው ቁርንፉድ ማለት ነው። አዌድ ይባላል በአረብኛ። እሺ፣ ከዛ እዚህ ጋር የፈላ ውሃ አለኝ ማለት ነው ውዶችዬ። እዚህ ጋር የፈላ ውሃ አለኝ፣ የተወሰነ እንደዚህ አድርጌ ጨምራለሁ ማለት ነው guys። ይኸው እንደዚህ ጨምረናል ማለት ነው። እንግዲህ ይኸው እንደምታዩት ማለት ነው እንደዚህ ጨምሬያለሁ። እንግዲህ አንድ 10 15 ደቂቃ አንተከትከዋለሁ። ከዛ በደንብ ገንፈል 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 ካለልኝ በኋላ እናጠለዋለን ማለት ነው። ወደ እሳት እንጥደዋለን። እንግዲህ እንመለሳለን ማለት ነው። ጠብቁኝ። እሺ ውድ ቤተሰቦቼ፣ አሁን ያሳየኋችሁ የጸጉር ማክሴ ማለት ነው። ይኸው እንደዚህ በስሎልኛል ማለት ነው። የተወሰነ አንድ 5 ደቂቃ ማለት ነው። ያው መግቢያው ላይ እንዳሳየኋችሁ ማለት ነው። ባሚያ፣ የስጋ መጥበሻ፣ ቁርንፉድ የተፈጨ ያልተፈጨም የተፈጨም ይሆናል ማለት ነው። ዘይት፣ የምግብ ዘይት፣ በቆሎ ዘይት፣ ዘይቱን ያደረኩት ማለት ነው። አሁን በቅቶታል፣ እናጠፋዋለን ማለት ነው። እናጠፋዋለን ማለት ነው። አያችሁ፣ አጠፋሁት ማለት ነው። ይኸው በዚህ መልኩ ማለት ነው። ትንሽ ቀዝቀዝ ይበልና እንገናኛለን። ጠብቁኝ፣ like እያደረጋችሁ። በጣም አሪፍ ነው። ስለጠቀመኝ ነው። እኔ እጅግ በጣም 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 አሪፍ ነው። ሞክሩት። ጸጉራችሁ በጣም ይረዝማል፣ ይለሰልሳል ማለት ነው። ጠብቁኝ እሺ ውዶችዬ። ማክሴን እንግዲህ እዚህ ጋር ነጭ ቲሸርት በሳህን አዘጋጅቻለሁ የምጨምቅበት ማለት ነው። እዚህ ጋር ጣሁና አዘጋጅቻለሁ ማለት ነው ውዶችዬ። እንግዲህ ትንሽ ይቀዝቅዝና እንመለስ ብያችሁ ነበረ። አሁን ይኸው በዚህ መልኩ እንግዲህ ቀዝቀዝ ብሏል ማለት ነው። እንግዲህ አሁን እንፈጨዋለን ማለት ነው። ዳይ wow ቀዝቅዞልናል ማለት ነው። እንግዲህ እዚህ ጋር አለኝ አዘጋጅቻለሁ። እዚህ ጋር ቀዝቅዞልኛል ማለት ነው። እዚህ ጋር ጣሁናዬን አዘጋጅቻለሁ። ብስምላህ ራህማን ራሂም። በዚህ መልኩ እንደዚህ እንጨምረዋለን ማለት ነው። ተመልከቱ፣ ወላሂ ነው ምላችሁ። ከዛ እንደዚህ ራሳችሁን ጠብቁ።
ቆይ ልግጠመው አንዴ። በዚህ መልኩ እንደዚህ እንፈጨዋለን ማለት ነው guys። ይሄው በዚህ መልኩ እንደዚህ አርጌ ፈጨሁት ማለት ነው። Wow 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 wow! ከዛ እንቁላል ጨምርበታለሁ ማለት ነው። ሶስት እንቁላል አለኝ እዚህ ጋር። በመጨረሻም እንቁላል እንጨቁ ተሰበረሽ ማለቴ አንድ እጄ ካሜራ ስለያዝኩኝ ያው እንደዚች አድርገን እንቁላል እንጨምራለን ማለት ነው ውዶችዬ። ይቅርታ ተዝረከረከ معليش። እንግዲህ በአንድ እጄ ካሜራ ይዤ ነው። ያው እናንተ ግን ስትሰሩ መጀመሪያ እንቁላሉን በሳህን ነገር አዘጋጁት። ከዛ መልሰን እንከፍተዋለን ማለት ነው። ከእንቁላሉ ጋር በደንብ እንዲዋሃድ ማለት ነው። Sorry። እንግዲህ ውዶችዬ በዚህ መልኩ ሰርቼዋለሁ ማለት ነው። Wow ተመልከቱ። ያው እንደዚህ እናደርገዋለን ማለት ነው። ከዛም በኋላ በራሱ ቀስ ብሎ እንዲንጠባጠብ እናደርገዋለን ማለት ነው። ልጭመቀው ጠብቁኝ። ያው ውዶችዬ እንግዲህ እየጨመቅኩት ነው። ትኩስ ነው፣ በደንብ አልቀዘቀዘም ማለት ነው። ያው በራሱ ሰዓት እንደዚህ ይወርዳል ማለት ነው። ያው ተጊል ነው የሚሆነው። በጣም ነው የሚመቸው። ከለሩ ያው ቡኒ የሆነው እንደዚህ ቁርንፉዱ ነው ማለት ነው። የተፈጨ ቁርንፉድ ስለሆነ ማለት ነው። እንደዚህ አድርጋችሁ በደንብ ትጠብቁታላችሁ እስኪንጠባጠብ፣ ወይ በእቃ ነገር ታረጉታላችሁ፣ ከፍ ባለ እቃ ማለት ነው። በእጅም እንደዚህ መጭመቅ ይቻላል፣ ግን ትኩስ ነው፣ በደንብ አልቀዘቀዘም ማለት ነው። ያው ተመልከቱ ማለት ነው። ራሱ ቀስ እያለ እየወረደ ነው። ያው wow እንዴት እንደሚዝለከለክ! መጨረሻ ላይ ደግሞ የምትጠቀሙት ማንኛውም የጸጉር ቅባት፣ እኔ ኦይላ ቅባት ነው የምጠቀመው። ማንኛውም የምትጠቀሙት የጸጉር ቅባት ባዝሊንም ከሆነ ያስለመዳችሁ ጭቃ ቅባትም ከሆነ፣ እኔ አሁን አቮካቶ ነው የሚመቸኝ ብዙ ጊዜ፣ አቮካቶ ቅባትም ከሆነ ምንም ከሆነ ማለት ነው። ያንን እዚህ የተንጠባጠበው ላይ እዚህ ላይ ታረጉና በደንብ ከወረደ በኋላ፣ እኔ አሁን ስራ አለብኝ፣ እንደዚህ በራሱ እንዲወርድ ቁጭ አድርጌው እሄዳለሁ ማለት ነው። ደግሞ ብዙም አልፈልግም እኔ እና እንደዚህ አድርጌው ራሱ ይንጠባጠባል። ቀዝቀዝ ሲል ደግሞ በደንብ በእጄ እንዲጭምቅ አደርገዋለሁ ማለት ነው። ከዛም በኋላ እንግዲህ ቅባት ማንኛውም አይነት የምትጠቀሙት ቅባት የጸጉር ቅባት ሊሆን ይችላል። በቃ ባዝሊን የሚስማማችሁም ባዝሊንም ሊሆን ይችላል። ጭቃ ቅባትም ሊሆን ይችላል። እዚህ ላይ ለምሳሌ እንደዚህ አይነት ጎድጓዳ ሳህን ላይ ሙቅ ውሃ ታረጉና ከዛ ቅባቱን ታመጡና ታቀልጡትና እዚህ ላይ ትጨምሩታላችሁ ማለት ነው። እኔ ግን ቅባቴ ፈሳሽ ስለሆነ ማቅለጥ አይጠበቅብኝም። እዚህ ላይ የመረቁ ላይ ጨምረውና በደንብ አዋህደውና ሲቀዘቅዝ ጸጉሬን ፈትቼ፣ ጸጉራችሁ ንጹህ መሆን አለበት። ቆዳ ቆዳውን እቀባዋለሁ ማለት ነው። ተቀብቼው አድሬ ጠዋትም መታጠብ እችላለሁ። 2 ሰዓት 3 ሰዓትም አቆይቼ መታጠብ እችላለሁ። እና ሞክሩት፣ በጣም አሪፍ ነው ማለት ነው። ይሄንን ይመስላል። ከወደዳችሁት ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እኔ ከዚሁ እሰናበታለሁ። እንግዲህ ያው ሙስሊም እንደመሆኔ መጠን እየተቀባው ጸጉሬ ምናምን አላሳያችሁም ማለት ነው። እወዳችኋለሁ። Bye bye።